ሰላም የቲጂ ቢዩቲ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንግዲህ እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣው ቪዲዮ ደግሞ ጸጉራችንን እንዴት relax ከተቀባን በኋላ በሁለተኛ ዙር ከስር ሲያድግብን እንዴት ደግሞ በድጋሚ መቀባት እንደምንችል ነው። እንደዚሁም ደግሞ ቀለም የተቀባ ጸጉራችንን እንዴት relax ማድረግ እንደምንችል በጥንቃቄ ነው የማሳያችሁ። ይሄ የማሳያችሁ ከልምዴ የተነሳ ነው። እኔ እንዴት እንደምጠቀም ነው የማሳያችሁ። ጸጉራችን በማይጎዳ መልኩ እንዴት አድርገን relax መቀባት እንደምንችል ወይም ደግሞ perm መቀባት እንደምንችል ነው። Already ጫፍ ጫፉ እየተቀባ ነው። ከዚህ በፊት የተቀባ process የሆነ ነው እና አሁን ከስር ያደገብንን ጸጉራችንን ከጫፉ ጋር እንዴት ማመሳሰል እንደምንችል ነው ማሳያችሁ ማለት ነው። እንግዲህ እዚህ ቪዲዮ ላይ እንደተመለከታችሁት መጀመሪያ የሚያስፈልጉን ነገሮች ያው relax የምናደርግበት relax ያስፈልገናል ወይም ደግሞ ክሬሙ ያስፈልገናል። ቀጥሎ ቫዝሊን ያስፈልገናል። እንደዚሁም ደግሞ ጸጉራችን በጣም የቆሸሸ ቢያንስ 2 ሳምንት ያህል የቆሸሸ መሆን አለበት። ይሄ የሚጠቅመን ምንድን ነው? ቆዳችንን perm ኡ እንዳይጎዳ ቆዳችንን የጭንቅላታችንን ቆዳ ለመከላከል ይረዳናል፣ መቆሸሹ ማለት ነው። Fresh የታጠበ ጸጉር ከሆነ በቀላሉ ቆዳችንን ያቃጥላል። ስለዚህ ጸጉራችን ብዙ product ኦች ያሉት መሆን አለበት፣ እንደ ቅባት፣ ቆሻሻ የመሳሰሉትን ነገሮች ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ያው የሚያመቸንን አቀባብ ለመቀባት ፎጣችንን ማድረግ አለብን። ወደ ሰውነታችን ምናልባት የሚንጠባጠብ ከሆነ እንደዚሁም ደግሞ በምትመለከቱት መልኩ ጸጉራችንን ሰብስበን እናስይዘዋለን እና ደግሞ እንከፍላለን። እንዴት እንደማደርግ ደረጃ በደረጃ አሳያችኋለሁ። ያው ቪዲዮ በተጨማሪ ይበልጥ እየገለጸላችሁ ስለሆነ የኔ መግለጹን ብዙ አስፈላጊ አይደለም። ግን ምናልባት የማይገባ በሆነው ነገር ላይ ያው በድምጽ ነግራችኋለሁ ማለት ነው። ይሄ relax ስትቀቡ ደግሞ ያው እያወራውኝ ስለማይመች ነው። ምክንያቱም ይህንን ነገር የምናደርገው ፈጠን ፈጠን ብለን መሆን አለበት። ያለበለዚያ ያው time ኡ እኩል አይሆንም። የፊቱና የኋላው እኩል ስለማይሆንልን አንዱ ቀድሞ በጣም process ያደርጋል፣ ሌላኛው ደግሞ ይዘገያል ማለት ነው። ለዛ ነው ድምጽ እያወራው ያልቀዳውላችሁ፣ ድምፁን over ያረኩት ማለት ነው። እንደምታዩት ጸጉሬን ከፍየዋለሁ። በመቀጠል የማደርገው ቫዝሊኔን እጄን መቀባት አለብኝ። ምክንያቱም እኔ ጓንት ከዚህ በፊት እንዳሳየኋችሁ የ relax ቪዲዮ ስሰራ ጓንት አልጠቀምም። የምጠቀመው protect ለማድረግ ቆዳዬን፣ የእጄን ቆዳ protect ለማድረግ ቫዝሊን ነው የምቀባው። ምናልባት ቫዝሊን ከሌላችሁ ጭቃ ቅባት እንደምንለው የተለመደ አይነት ጭቃ ቅባት ወይም hair food ካላችሁ እጃችሁን በደንብ አድርጋችሁ መቀባት አለ። እንደዚህ ከቀባችሁት ወደ ውስጥ ገብቶ ቆዳችንን አይጎዳም ማለት ነው፣ ወይም ደግሞ አያቃጥለንም። ያው እንደ ጓንት ማለት ነው። በምታዩት መልኩ ነው አስቀድሜ እጄን የምቀባው። ይህንን detail የምነግራችሁ የባለፈው ቪዲዮን ያላያችሁ ካላችሁ ብዬ ነው። ምናልባት የማየት የምትፈልጉ ከሆነ link ኡን ከታች አስቀምጥላችኋለሁ። በመቀጠል የምናደርገው ግንባሬን ቀባለው፣ ጆሮዬን አካባቢ፣ ምክንያቱም ምናልባት relax ኡ ሊነካ ስለሚችል እና ደግሞ ሊያቃጥለን ስለሚችል ማለት ነው። ስለዚህ ዙሪያውን protect ራሳችንን ለማድረግ እንቀባለን ማለት ነው። ይሄ የሚጠቅመው ቤታችን መቀባታችን ጸጉራችን እንዳይጎዳ ይረዳናል። እንደዚሁም ደግሞ መጠኑን እኛ ራሳችንን ስለምናውቀው ራሳችን መቀባታችን የተሻለ ይሆናል። ዙሪያውን በደንብ አድርገን ቫዝሊናችንን እንቀባለን። እንደነገርኳችሁ ምናልባት ቫዝሊን በቅርቡ የማታገኙ ከሆነ hair food ኡን ወይም ደግሞ ጭቃ ቅባት መጠቀም ትችላላችሁ። በመቀጠል ያው ጸጉራችን በኋላ ከተቀባን በኋላ እንዳያስቸግረን ማበጠር አለብን። ያው እኔ እዚህ ጋር እየከፈልኩ ነው ያበጠርኩት። እናንተ ግን አስቀድማችሁ ሙሉን ማበጠር ብትችሉ ጥሩ ነው።
እንደምታዩት ጫፉ የኔ ቀለም አለው። ቀለም ስላለው እንግዲህ የማሳያችሁ አሁን አስቀድሜ ጫፉን ቀለም ያለበትን part ሁለቱም ኬሚካል ስለሆነ እንዳይጎዳ አስቀድሜ ቅባት ወይም ደግሞ hair food ቀባዋለሁ። እናንተ ደግሞ ጫፉ መጀመሪያ processed የሆነ ወይም ደግሞ relax የተቀባ ከሆነ ሁለተኛ ዙር relax አግኝቶት እንዳይጎዳባችሁ እንደዚህ በተመሳሳይ ብታደርጉ፣ ቀለምን ባይኖረው ጫፉን ብትቀቡት ቀለም ቅባት ወይም ደግሞ coconut oil ካላችሁ ብትቀቡት የተሻለ ነው። ካልሆነ ይሄን ማግኘት ካልቻላችሁ ቫዝሊንም ነገር ብትቀቡት ጥሩ ነው። ምክንያቱም ጫፉ already የ relax የነካ ስለሆነ ወይም ደግሞ ቀለም ስላለው እንትን ሊል ይችላል። ስለዚህ target ኣችን ከስር ያለው ጸጉር አዲስ ያደገውን ለማግኘት ነው። ስለዚህ የኔ ደግሞ ቀለም ስላለው ይበልጥ ይቆራረጥብኛል። ለዛ ብዬ ቅባት እቀባዋለሁ ማለት ነው። በመቀጠል ሌላ ምንም የሚያስፈልግ ነገር የለም። Relax ኣችንን ስርስሩን እንቀባዋለን ማለት ነው። እንደምታዩት አሁን እየቀባ ያለሁት ቅባት ነው። የጭቃ ቅባት ወይም ደግሞ የ coconut hair food ነው። ከዚህ በፊት የሰራሁት ቪዲዮ ላይ ትንሽ የድምጽ ጥራት ችግር አለው። ለዛ ነው አሁን በድጋሚ ይሄንን የማሳያችሁ ማለት ነው። ብዙዎቻችሁ በደንብ መስማት እንዳልቻላችሁ ነግራችሁኛል በባለፈው ቪዲዮ ላይ። አሁን የተሻለ ይሄኛው ትልቅ ለውጥ ያለው እንደሚሆን ብዬ አስባለሁ። ምክንያቱም የባለፈው ድምፁ ትንሽ የተበላሸ ስለነበረ የበፊቱ ቪዲዮዬ፣ ያኛው ከመጀመሪያ ጀምሮ እንዴት relax መቀባት ሙሉ ጸጉራችንን ነው። ይሄ ደግሞ ከስር ሲያድግብን እንዴት ስርስሩን እንዴት እንትን እንደምንል የሚያሳይ ነው። ከስርስር የሚወጡትን ጸጉሮች እንዴት ድጋሚ relax እንደምናደርግ የሚያሳይ ቪዲዮ ነው። ምናልባት ጥያቄ ከሆነባችሁ በሁለተኛ ጊዜ የምታዩት ሰዎች። በድጋሚ እንደምትመለከቱት እንደዚህ በድጋሚ ከፍዬ ተመሳሳይ ሁኔታ ጫፉን ጭቃ ቅባት ቀባዋለሁ ወይም ደግሞ ማንኛውም ቅባት መቀባት ትችላላችሁ። ከዛ ቀጣዩ step አበጥረዋለሁ ጫፉን። ከዛ በኋላ በመቀጠል ደግሞ በተመሳሳይ እንዳያችሁት relax ቀባዋለሁ። Relax በምንቀባ ሰዓት በሁለቱም side መቀባት አለብን። በተከፈሉት በሁለቱም side እንደምትመለከቱት በላይኛውም ደግሞ ወደ ላይም ጸጉራችንን ከፍ አድርገን በሁለቱም side እንደምታዩት በቃ በዚህ አይነት ሁኔታ እንቀባለን ማለት ነው። ዙሪያውን በአጠቃላይ። ምናልባት እዚህ ጋር ጥያቄ የሚሆንባችሁ ለምን ስርስሩን ብቻ እንደምቀባ፣ ያው ጫፉን እንደማልቀባ ነግራችኋለሁ። ምክንያቱም already relax የተቀባ ስለሆነ target ኣችን ስሩ ነው። እስከ መጨረሻ ድረስ ስሩን ብቻ ነው የምንቀባው። ከስር ያደጉብንን አዳዲስ ጸጉሮች ነው ከላይኛው ከጫፉ ጋር ለማመሳሰል የምንቀባው እንጂ ጫፍ ጫፉን አንቀባውም። በዚህ አይነት መልኩ ነው እንግዲህ relax አድርገን የምንጨርሰው። በመቀጠል ሁሉም ጋር እንዲዳረስልን በእጃችን እናዳርሰዋለን። በምታዩት መልኩ ስር ስር ያሉት ሲከፈል ያላገኙት እነሱን part ኦች ሁሉ ያው አንዱ ለስላሳ አንዱ ከርዳዳ እንዳይሆንብን እናመሳስላለን። በመቀጠል እንግዲህ process እስከሚያደርግ መቆየት ብንችል ጥሩ ነው። ምናልባት 15 ደቂቃ መቆየት ከቻልን የተሻለ ነው። በእጃችን check እያደረግን ያነሰ ቦታ ካለ እንቀባለን። ከዛ ቀጥታ ወደ መታጠቡ ነው የምንሄደው። ለመታጠብ ደግሞ ለብ ያለ ውሃ ማዘጋጀት አለብን ከጸጉራችን ላይ relax ኡ እንዲወጣ።
በመቀጠል ያው መታጠብ ነው። ምንም ያህል ጊዜ መቆየት አያስፈልግም። ምናልባት 15 ደቂቃ ሳይሞላ የማቃጠል ስሜት ከተሰማችሁ ራሱ ብትታጠቡት የተሻለ ነው። Process አድርጓል ማለት ነው። አሁን እንደምትመለከቱት መጀመሪያ ሙልጭ አድርጌ relax ኡን ብቻ አጸዳለሁ ማለት ነው። ሻምፖ ከመጠቀሜ በፊት relax ኡን ብቻ ለብ ባለ ውሃ በደንብ እለቀለቀዋለሁ። Relax ኡ ከወጣ በኋላ ነው ሻምፖ በጸጉሬ ላይ የማደርገው ማለት ነው። ያው ከዚህ በኋላ ማንኛውንም normal ኡ step ኣችንን ጸጉራችን ስንታጠብ የምናደርገውን step መጠቀም ነው። እንደምታዩት relax ኡን ተለቅልቄዋለሁ። ከዛ በሻምፖ እታጠበዋለሁ። በሻምፖ በደንብ ከተለቀለኩት በኋላ relax ኡ ሙሉ በሙሉ እንደወጣ እርግጠኛ ከሆንኩኝ ደግሞ conditioner ኤን አድርጌ ታጥቤ ተለቅልቄ ጨርሳለሁ ማለት ነው። እዚህ ጋር ምናልባት treatment ካላችሁ ምናልባት በ conditioner ቦታ treatment ኣችሁን መጠቀም ትችላላችሁ። Natural የሆነ ከኬሚካል የጸዳ treatment ካላችሁ ማለት ነው። እንደምትመለከቱት እዚህ ጋር ታጥቤ መጥቻለሁ። አሁን የማደርቅበት ሰዓት ነው። ጸጉሬ እንግዲህ እንደምታዩት አሁን ተመሳስሏል። መጀመሪያ እንዳያችሁት ስሩ ተፈጥሯዊ ወይም ደግሞ natural ነበር። አሁን ከ processed ሆኗል ማለት ነው። አንድ አይነት ሆኗል ከጫፉ ጋር እንደምታዩት ለስልሷል ማለት ነው። አሁን ማድረቅ ነው ማለት ነው። ፎን ካለ በፎናችሁ ማድረቅ፣ ከሌለ ደግሞ እንደዚሁ ከፍላችሁ አበጥራችሁ ማስያዝ ብትችሉ በ natural ወይም መድረቅ ቢችል የተሻለ ነው። ወይም ደግሞ ሌላ style መስራት ከቻላችሁ ጥሩ ነው። ግን ተመሳሳይ ቀን ለመተኮስ ባታስቡ ወይም ደግሞ straight ባታደርጉት ጥሩ ነው። እንደምታዩት አደርቀዋለሁ። ጸጉሩን ካደረኩኝ በኋላ እናንተ ጸጉራችሁን ሌላ ጊዜ ስትታጠቡ የምታደርጉለትን treatment፣ leave-in conditioner ወይም ቅባት ማንኛውንም ነገር መቀባት ትችላላችሁ። እኔ እንግዲህ ጸጉሬን ከታጠብኩ በኋላ ለብ ያለ coconut oil ወይም extra virgin coconut oil ነው የምጠቀመው። አሁንም እዚህ ጋር እንደምትመለከቱት እሱን ነው ለብ ያለ የ extra virgin coconut oil ኡን እቀባዋለሁ። ከዛ አድርቄ እንደፈለጋችሁ እንግዲህ style ማድረግ ትችላላችሁ። እኔ የትም የሚሄድበት ቦታ ስለሌለኝ ሰብስቤ ነው ማስይዘው ማለት ነው። በዚህ አይነት መልኩ ይሆናል ዛሬ የማሳያችሁ ቪዲዮ። እንደወደዳችሁት ወይም ደግሞ ትንሽም ቢሆን ትምህርት ያገኛችሁ ይመስለኛል። በዚህ አይነት መልኩ style አድርገን እንደፈለግን ጸጉራችንን እንዲታዘዝልን ማድረግ እንችላለን። ይሄ እንግዲህ እንደኔ አይነት ጠንካራ ጸጉር ላላችሁ ሰዎች ነው የሚሆነው። ለስላሳ ጸጉር ላላችሁ፣ ተፈጥሯዊ ሉጫ የሆነ ጸጉር ላላችሁ አይመከርም፣ relaxer በቀላሉ ስለሚጎዳ። እኔ ግን ያው ጸጉሬ ትንሽ የማይታዘዝ ስለሆነ ብዛትም ስላለው ለዛ ነው relax የምቀባው። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ይጠቅማል ለምትሉ ሰው share አድርጉለት። እንደዚሁም አስተያየታችሁን አስቀምጡልኝ። Subscribe ማድረግ እንዳትረሱ አዲስ የሆናችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ፣ መልካም ጊዜ ይሆንላችሁ። ቸር ሰንብቱ።